የሰው ልጅ በአይኑ ብዙ ነገሮችን መግለጽ ይችላል ተብሏል።
አዎ።
ሰው በፍቅር ሲያዝ ልናቅበት እንችላለን። አይኑን አይተን የሆነ ነገር ደብቆን ወይ ሰርቆ የሰረቀንም ሰው ልናቅ እንችላለን። እንደዚህ በአይን አይተን ማለት ነው።
አዎ።
ስለዚህ አንድ ደግሞ መገለጫውም የአይናችን የብሌኑ እንቅስቃሴ ነው ማለት ነው። እንዴት መሰለህ ደግሞ ይሄ
እህ።
የአይናችን ብሌን ወደ ግራ በሚያይበት ጊዜ ሁለቱም አሁን ቀጥታ የሚዋሹ ሰዎች ቀጥታ ፊት ለፊት ማየት አይችሉም አይደለም።
አዎ።
ስለዚህ በግራ በኩል ከሆነ እያየ ያለው አይናችን ብሌን አይን አውጣ የለመደ ነው።
አንዳንዱ ግን አይን አውጣ አለ እንዲህ ፍጥጥ ብሎ። አዎ።
ስም አንጥራ እንጂ ያሉ ብዙ ሰዎች ግን እነዚህ ልክ ሲያዩቸው ወደ ግራ የአይናቸውን ብሌን ወደ የሚያዳምጠን ሰው ወደ ግራ በኩል በሚያዩበት ጊዜ እነዚህ ሰዎች ለማስታወስ እየሞከሩ ነው የሆነ ነገር ማለት ነው።
አዎ። አዎ።
ለማስታወስ እየሞከሩ ነው። ሌሎች ደግሞ ወደ ቀኝ ደግሞ የአይን ብሌናቸውን በሚያዩበት በምናደርግበት ጊዜ ነገሮችን እየፈጠርን ነው። አዳዲስ ነገሮችን በመፍጠር ልንዋሽ እያሰብን እንደሆነ ነው ማለት ነው።
አዎ። አዎ።
ስለዚህ ሌላም ደግሞ ምልክት አለው። ለምሳሌ የአይናችን ብሌን ከፍ ዝቅ የሚልበት ጊዜ ማለት ነው።
እህ።
አንዴ ወደ ላይ አንዴ ወደ ታች፣ በቃ አንድ ቦታ ላይ ረዘም ብሎ አይቆይም።
አዎ።
ከቆየም ደግሞ አፍጥጠው ይሄ ጭልም እና ጭፍን የምናደርገውን ነገር አያደርጉትም። ምክንያቱም ይሄ የአይን እነዚህ እንደዚህ የሚያደርጉ ሰዎች አይን የውሸት ውሸታችን ስናወራ አይናችን እንደሚናገርብን የሚያውቁ ሰዎች ናቸው እና እነዚህ ሰዎች ስለሚጨነቁበት ደግሞ ትኩር ብለው ያዩናል፣ ግን አይጨፍኑም።
እህ።
ስለዚህ በዚህም ልናቅባቸው እንችላለን። ሌላው ደግሞ የምናሳያቸው ደግሞ የተለያዩ የአካል እንቅስቃሴዎች አሉ። ስንዋሽ ከፍተኛ የሆነ ጭንቀት ደግሞ ይታይብናል።
አዎ።
ደረጃው ይለያያል እንጂ ሁሉም ሰዎች ጋር የተለያየ የጭንቀት ደረጃ አላቸው። አንደኛው የምናሳያቸው የአካል እንቅስቃሴዎች አድማጩ ፊት ፊታችንን ለመሸሸግ መሞከር ነው።
አዎ።
ፊት ለፊት አለመጋፈጥ ማለት ነው።
እህ።
እሱን ለመሸሽ መሞከር፣ አፍንጫችንን ብዙ ጊዜ ደግሞ በጣታችን መነካካት ምንም በማያስፈልግበት ምንም ነገር ባልተሰማን ሰዓት ላይ ማለት ነው።
አዎ።
በሚያወሩ ጊዜ ደግሞ አፋቸውን በእጃቸው የመሸፈን፣
አዎ።
አፋቸው ላይ ደግሞ ለየት ሌላ ጊዜ ከሚያወሩበት ሁኔታ ለየት ያለ ነገር ደግሞ አፋቸው አካባቢም የምናይባቸው ሰዎች አሉ። ጸጉራቸውን የመጠቅለል፣ ጣቶቻችን ላይ ደግሞ የሚገኙ ቀለበቶች ካሉ እነሱን ደጋግሞ ማሽከርከር፣ እግርና እጅ ደግሞ ማንቀጥቀጥ ብዙ ሰዎች ጋር እናያለን። ሰዎች ብዙ ጊዜ ሲያስቡ በተለይ እግራቸውን የማንቀጥቀጥ ነገር አለ።
አዎ።
ይሄ ደግሞ በንግግር ጊዜ የሚሆን ከሆነ አንድ ደግሞ ማሳያው ሊሆን ይችላል ማለት ነው። ሌላው ለማውራት በጣም ፈታኝ የሆነና ፍርሃት ይታይባቸዋል።
አዎ። እህ።
የተጠቀሟቸውን ቃላቶች ይደጋግማሉ፣ አረፍተ ነገሮች ይደጋግማሉ። ለምንጠይቃቸው ጥያቄዎች ደግሞ ቀጥተኛ ያልሆነ መልስ ይሰጡናልና ማይሆን እንዴ እንዴት እዚህ ርዕስ ውስጥ ሊገባ ቻለ ምንልባቸው ማለት ነው።
አዎ።
የተዘበራረቀ ቀጥተኛ ያልሆነ አንድ ሀሳብ ያለው መልእክት አለማስተላለፍ ማለት ነው።
አዎ።
ብዙ ነገሮች ውስጥ ይገባሉ። ሌላው ደግሞ ማውራት ይፈራሉ፣ ግን አንዴ ማውራት ከጀመሩ አለማቆም ነው።
እህ።
ይቀጣጥላሉ ዝም ብለው። ቅድም እንዳነሳ ነው የተለያዩ ርዕሶች ያነሳሉ። በተለይ ደግሞ በዚህ ሰዓት ላይ ጥያቄ ስንጠይቃቸው እኛኑ ደግሞ መልሰው የመጠየቅ፣ ለምሳሌ አሁን ይህ ጥያቄው ምን ይሰራል አይነት ነገር ብለው ጥያቄው ላይ ትኩረት እንዳንሰጥ በቃ ልክ ሊያስረሱን መሞከር፣ በማያስቅ ነገር ፈገግ ማለት፣ ምንም ቁም ነገር ያለው ወሬ ላይ ፈገግ ለማለት ማለት ይሄ ሀሳባችንን ለመቀየር የምንሞክራቸው ነገሮች ናቸው።
አዎ።
ስለዚህ እነዚህ ምልክቶች አይተን መባነን አለብን ማለት ነው፣ እንዳንበላ።
አዎ እንደዚህ ስለተባለ ግን ሁሌ ውሸት አለን ማለትም አይደለም። ያው
ሁሌ ውሸት አለ ማለትም አይደለም፣ ግን ያው ማነጻጸር አለብን፣ ማመዛዘን አለብን።
አዎ። አዎ። አዎ።
እነዚህ ግን የወጡት በተለይ እነዚህ ምርመራ የፖሊስ ምርመራ የሚያደርጉ ሰዎች ሰዎች ሲዋሹና ሳይዋሹ የሚጠቀሙባቸው አይነት ነገሮች ናቸው።
አዎ። አዎ።
ስለዚህ ውጤታማ ሊባሉ ይችላሉ፣ ግን ያው ማመዛዘን ያስፈልጋል። እኛ የምንጠቀመው ነገር መኖር አለበት ማለት ነው። እሺ ያንተ ጉዳይ ነው የቀረው።
የኔ ጉዳይ የፍቅር እንቀጥል።
ተመልሰናል ነው።
አዎ።
አሁን ደግሞ የምንገኝበት ሰዓት የዶክተር ዮናስ የክትባት ሰዓት ላይ ነው።
አዎ ለአንድ 10 ደቂቃ ለ10 ደቂቃ አዎ ምን አለበት ብሆን ለዚች።
ሹመቱ አስደሰተ መሰለኝ። እሺ ምንድን ነው ክትባቱ?
ክትባቱ እንግዲህ የተቀመመው ነገር ምን መሰለሽ፣ የተለያዩ ያው ፍቅር ግንኙነት ውስጥ ስንሆን የተለያዩ ነገሮች ያጋጥማሉ። ጥሩም መጥፎም፣ ደስ የሚል ስሜትም ደስ የማይልም ይኖራልና ግንኙነት ውስጥ ሆነን እነዚህ ስሜቶች የተሰሙን ከሆነ ችግር አለ ግንኙነቱ ላይ።
እህ እሺ።
ስለዚህ መወላወል አያስፈልገንም። ብዙ ጊዜ ምንድነው እንደዚህ አይነት ስሜት ሲሰማን በቃ ግራ ይገባናል። ምንድን ነው ይሄ ሁሉም ጋር የሚያጋጥም ነው ወይስ እኔ ጋር ብቻ ነው?
እህ
እሱም እንደዚህ ይሰማ ይሆን ትላለች እሷ፣ እሱም እንደዛው ያስባል። እና ከዛ ለመወሰን ግን ግራ ያጋባል። በቃ ለመወሰን ይከብደናል።
እህ
እና ዝም ብለን እንቀጥላለን ማለት ነው። በቃ ወይ እንግዲህ ይስተካከላል ወይም ደግሞ ብለን እናስባለን፣ ወይም ደግሞ ችግሩም ያን ያህል የከፋ አይደለም ብለን ስለምናስብ ዝም ብለን እንቀጥላለን። ግን ዝም ብሎ መቀጠል ምንም ትርጉም የለውም።
አዎ፣ ዋጋ ያስከፍለናል ነው ይላል።
በኋላ ላይ ያው አዎ በጣም ያስከፍለናል።
እሺ።
ምን ምንድን ናቸው? እስቲ አምስት ነገሮች እናንሳ።
እህ
አንደኛው በግንኙነቱ ጊዜ አንደኛው ወገን በቃ ያለ መርካት ስሜት ወይም ያለ መፈቀር ስሜት ወይም በቃ እርግጠኛ ያለመሆን ስሜት፣ የሆነ በቃ ጥሎኝ ይሄዳል፣ ጥላኝ ትሄዳለች የሚል አይነት ስሜት ይሰማል።
እህ እህ
ማርክ ባንሺክ ይባላሉ። እኚህ ዶክተር ናቸው። በዚህ በሰዎች የፍቅር ስነ ልቦና ላይ ብዙ ጥናት የሰሩ ሰው ናቸውና በፍቅር ግንኙነት ጊዜ የሚያጋጥሙ የስሜት አለመርካቶች ብዙ ናቸው።
እህ
ግን ዋና ዋናዎቹ እነዚህ ሶስቱ ናቸው ነው የሚሉት።
እሺ።
በቃ የሆነ ደህንነት አለመሰማት፣ አለመፈቀር እና አለመርካት
እህ እህ
ናቸው ዋና ዋናዎቹ ነገሮች። በቃ አያፈቅረኝም ብሎ ማሰብ ወይም ጥላኝ ትሄዳለች ብሎ ማሰብ ወይም በቃ በምታደርጊለት ነገር ወይ በሚያደርግልሽ ነገርም አለመርካት፣ እነዚህ ያጋጥማሉ።
እህ አዎ።
እና አንዱ ወገን ወይም ሁለቱም እንደዚህ ሊያስቡ ይችላሉ።
እህ
እና ይሄ በሚሆንበት ጊዜ በቃ ጥርጥር የለውም ግንኙነቱ ችግር አለበት።
እሺ።
ዝም ብሎ ይሄ ስሜት አይሰማም።
እህ
ስለዚህ በግልጽ መነጋገር ያስፈልጋል። እና በቃ የሚስተካከል መስሎ ካልታየን ቶሎ ብለን እርምጃ መውሰድ አለብን። በቃ መውጣት አለብን ከዛ ግንኙነት ውስጥ ማለት ነው እንጂ
አዎ አዎ፣ ቀላል ስሜቶች አይደሉም፣ ከባድ ናቸው በጣም።
አዎ እንደዚህ አይነት ስሜት ይዘን መቀጠል የለብንም ነው።
እህ
ሌላኛው በሁለቱም በኩል ሊሆን ይችላል ወይ በአንደኛው በኩል፣ ይሄም የፍላጎት ማጣት ነገር ሊከሰት ይችላል። ምንድነው ስንገናኝ መጀመሪያ በጣም የሆነ የሚስቡን ነገሮች አሉ አይደል? ለምሳሌ በቃ ከሷ ለምሳሌ በቃ ግጥም እወዳለሁ ልበል፣ ወይም ደግሞ ግጥምን ባልወድ ወይ እንደዚሁ የእሷ ግጥሞች በጣም ያስደስቱኝ ይሆናል።
እህ
ትገጥማለች፣ እሷ ገጣሚ ነች እንበል።
እሺ።
ከዛ የመጀመሪያ በቃ የፍቅር ጊዜ የተለያዩ ነገሮች ነው እንድንጣመር የሚያደርጉን። ይሄ ዝንባሌዎች ወይ የተለያዩ ነገሮች ተመሳሳይ የሆኑ ነገሮች ብቻ የምንወድላቸው ነገር አለ እና ያንን ነገር በጣም እወድላት ነበረ።
አዎ፣ ተመሳሳይ ሲሆን። አዎ።
በቃ ምንድን ነው ዛሬ እኮ ዝም አልሽ፣ እስቲ የሆነ ነገር ሁለት መስመር እስቲ በስልክም ቢሆን ንገሪኝ ግጥም ትያለሽ እና እንደዛ ብዬ ልጠብቅ እችላለሁ።
እሺ።
በኋላ ግን በተለያዩ ምክንያቶች ያ ፍቅር ይጠፋል፣ ያ ግንኙነት ይቀዘቅዛል።
አዎ። እም
ከዛ በኋላ በቃ የእሷ ግጥም አይደለም እንዳለ የዓለም የግጥም ዘር በሙሉ ነው የሚያስጠላሽ። እና እሷ ራሱ የሆነ ግጥም ልታነብልሽ ብላ የሆነ ሁለቱን መስመር ጨርሳ ሶስተኛው ላይ ገና ልጀምር ስትል ስንት መስመር ነው ግን ብሎ ጥያቄ ይጀምራል። በፊት እኮ
ባላለቀ ቢለው።
ሁለት ገጽ አጠረ ሲል የነበረው ማለት ነው።
እሺ እሺ እሺ።
ምንድን ነው ሰሞኑን እያሳጠርሽ ነው ይላል። ሁለት ገጽ ሙሉ ሰምቶ ማለት ነው። እዚህኛው ላይ ግን ከሁለተኛው መስመር በኋላ ጭንቀት ውስጥ ይገባል ማለት ነው። እና እንደዚህ አይነት በቃ የምታረገው ነገር እየደበረው እሷም እንደዛው
እህ
በቃ የሆነ በእንግሊዝኛው ልክ irritate ያደርገኛል እንደሚባለው ማለት ነው።
አዎ።
በቃ በጣም ብስጭት ያደርጋል።
እህ
የሚያደርገው ነገር በቃ ብስጭት ያደርጋታል።
እሺ።
ስለዚህ እንደዚህ አይነት ነገሮች ይሄ በቃ የፍላጎት መጥፋት የሚያመጣው ነገር ነው።
እህ። አዎ።
ስለዚህ ይሄ ሴቶች ላይም አለ። ወንዶች በጣም ለምሳሌ ኳስን ስፖርት እንወዳለን አይደለም?
እህ።
በቃ ምንም አይመስላትም ነበር፣ ጭራሽ አብራ ሁሉ ትቀላቀል ነበረ ስቴዲየም ለመሄድ ማለት ነው።
እሺ።
በኋላ ግን እግሯንም አታነሳም። ጭራሽ እሱንም አትጃጃል አርፈህ ተቀመጥ ትለዋለች። ምንድነው ይሄ ምናምን ማለት ትጀምራለች። በዚህ እድሜ አሁን እንደዚህ ስትል አስቢው። እና አንዱ ይሄ ነው ማለት ነው።
እሺ።
ሌላኛው ነገር የእምነት ማጣት ነው። እምነት አለመኖር ነው። በቃ ያለመተማመን ነገር በጣም ሊፈጠር ይችላል አንድ ግንኙነት ላይ። በነገራችን ላይ እነዚህ የምናነሳቸው ሁሉም ነገሮች አንድ ያጋጥማሉ ማለት አይደለም።
አዎ።
አንዱ ነገር አንዱ ላይ አንድ ግንኙነት ላይ ብቻ ሊያጋጥም ይችላል። አንዳንዴ ሁለት ሶስቱም በተመሳሳይ ጊዜ ሊያጋጥም ይችላል። ያ ከሆነ አንድ ቀንም አያድሩም።
አዎ።
በጣም ከባድ ነው የሚሆነው። ይሄ የእምነት አለመኖር በቃ በጣም በተደጋጋሚ የሚከሰት ነገር ይሆናል። በቃ ከዛ በፊት ባልነበረ ልማድ ወይም መጀመሪያም እንደዛ ሊሆን ይችላል።
እህ።
በቃ አያምናትም። ቤት ገብቻለሁ ብላም ማረጋገጥ ይፈልጋል። እስቲ በእህትሽ ስልክ ደውይልኝ ሊል ይችላል። እንደዚህ የሚያደርግ አለ።
አዎ።
አንድ ጊዜም ያነሳሁት ይመስለኛል።
ልክ ነው።
አንዲት ልጅ የነገረችኝ boyfriend ዷ ደውሎላት ከዛ በኋላ እዛው እያወራት በሌላ ስልክ ደግሞ ወደ ቤታቸው ስልክ ይደውላል። እሷም በኋላ ነው የደረሰችበት። አዎ እንዲህ እያወራት ግን ያ የቤት ስልክ ይጮሃላ። ሲጮህ ይሰማል ማለት ነው። ከዛ በኋላ ልክ እሱም ይሰማዋል በዛ ስልክ ይዘጓል። አይ አልዋሸችም ቤት ነው ማለት ነው ብሎ ማለት ነው። በኋላ ነው ያወቅኩት አለች እንደዛ እንደሚያደርግና አስቢው ምን ድረስ እንደሄደ ማለት ነው አለማመኑ።
በጣም።
እና አዎ እንደዚህ የሚያደርጉ አሉ በብዙ ነገር።
እህ።
በቃ በትምህርት ቤትም በገባችበት በወጣችበት ሳይነግራት አዘናግቶ ይሄዳል።
እም። እም።
በቃ በዚህ በኩል እያለፍኩ ነው ይላል። በፍጹም በዛ በኩል ሊያልፍ የማይችልበት ሰፈር እሷ የምትማርበት ድረስ ሄዶ ማለት ነው። ምንም በዛ አልፎ አልፎ ሁሉ ምንም ነገር የለም በዛ ሰፈር ግን እያለፍኩ ነው ይላል።
እንደ አጋጣሚ ይላል።
በቃ እንደዚህ ወይ ጓደኛዬ ጋር መጥቼ ነው እንደዚህ ይላል።
አዎ። እም።
በቃ የማያሳምን ነገር በቃ ያለማመንን የሚያሳይ እና እሷም ታደርጋለች እንደዚህ የተለያዩ ነገሮች።
አዎ።
በቃ social media ውስጥ ገብታ ልታይ ትችላለች። ሌላ account ይከፍታል እሱ እሷን ለመሰለል ማለት ነው።
አዎ።
እንደዚህ እንደዚህ እየተደረገ አዎ በቃ አለመተማመን በብዙ መንገድ ይኖራል እና ይሄ በቃ ግንኙነቱ አደጋ ላይ እንደሆነ የሚያሳይ ነው ማለት ነው።
አባሮሽ ማለት ነው እኮ። እሺ።
ሌላኛው ነገር የሚነሱት አጀንዳዎች በጣም ጥቂት ከሆኑና በቃ የማይነኩ ነገሮች ከበዙ ነው ካሉ ነው።
አሃ።
በፍቅር ግንኙነት ጊዜ በቃ በጣም ስንግባባ፣ ስንፋቀር፣ ስንጣጣም በቃ ምንም ምንተወው ነገር የለም። በደስታ ነው ሁሉንም የምናነሳው።
የምዘረግፈው። አዎ።
በጣም አዎ የገንዘብ ሚስጥረኛ የነበረው ሰው እንኳን በቃ በደስታ ነው የባንክ ደብተሩን በይ እኔ እኮ በጣም የተዝረከረኩ ተቸገርኩ እስቲ አንቺ ጋር ይሁንና እንደሚሆን ታደርጊዋለሽ ማለት ይጀምራል።
አዎ። ልክ ነው።
ብዙ ነገር invest ያደርጋል ምናምን ብዙ ነገር ብቻ።
አዎ።
ግን ግንኙነቱ መልካም ባልሆነ ጊዜ እንዳይነሱ የምንፈልጋቸው ነገሮች አሉ። ቢነሱም ጆሮ ደግሞ የማንሰጣቸው።
እህ።
ለምሳሌ ስለ ወደፊት ሁኔታው ልትነግረው ትችላለች። አይ አሁን እያረክ ያለው ነገር ጥሩ አይደለም።
እሺ።
በፊት እኮ በጣም ደስ ብሎት ይሰማት ነበረ።
እህ።
አይ አሁን እንደውም ይሄን ያሰብከውን ነገር አሁን እዚህ ቦታ እንደዚህ ያደርጋሉ ያልከው ነገር ብትተወው አሁን እንደዚህ እንደዚህ እየሰማሁ ነው። ከዛ ይልቅ ለምን እንደዚህ እንደዚህ ስትል በቃ በጣም እኔ እኮ ምን አይነት ሀሳብ እንደምታመጪ ከጋዜጣ አንብበውም ሊሆን ይችላል እኮ የተለየ ታሪክ አይኖረውም። ግን ከየት ከየት ነው የምታመጪው? እኔ እኮ እንደዚህ አይነት ሀሳብ አዎ ባይነግራትም ግን ተደንቆም ቢሆን የሚቀበል አይነት ሰው ነበረ።
እውቅናው ይበዛል እዚህ። እሺ።
በኋላ ላይ ግን ያ ነገር እየደበዘዘ ሲሄድ ሀሳቡን ለመስማትም ሲጀመር ፈቃደኛ አይደለም። ቢሰማም ምንም አያደርገውም።
አዎ።
ወይም ደግሞ ሀሳቡም የጅል ሀሳብ ይሆንበታል። ያ ጥሩም የሆነውም ማለት ነው። ወይም ደግሞ በቃ ዝቅ ዝቅም ሊያደርግ ይችላል። ምንድን ነው ከየጋዜጣው የለቃቀምሽ አሁን እንደዚህ አይነት ሀሳብ እያልሽ የምታመጪው? ይሄ መቼ ዕለት የወጣ የተነገረ እንዴ በዜና እንደዚህ ሊል ይችላል ማለት ነው። እንደዚህ ስለ የሚሉ ስላሉ ነው።
አሃ።
እና በቃ እንዳይነሱ የምንፈልጋቸው ርዕሶች እየበዙ ይሄዳሉ።
አዎ። እም።
በቃ ስለ ቤተሰቤ በቃ ምንም አታውሪ ከዚህ በኋላ፣ በቃ ይሄ እኔ ራሴ የምጨርሰው ነገር ነው ሊል ይችላል።
እህ።
የስራውን ነገር እኔ ስላመለከትኩት ነገር በቃ አንተ እዚህ ውስጥ አትግባ በቃ በግልጽም እንዲህ ሊባባሉም ይችላሉ።
እሺ።
እና እንዲህ አይነት ነገሮች ይበዛሉ።
እህ።
ስለዚህ ይሄም አንዱ ጉዳይ ነው ማለት ነው። እንደዚህ አይነት ነገር ሊኖር ይችላል። የመጨረሻው አንደኛው ወገን እኔ ብቻ ነኝ ለዚህ ግንኙነት እየጣርኩ ያለሁት የሚል አመለካከት ሲያድርበት ነው።
እህ።
ይሄ ብዙ ጊዜ ያጋጥማል። ምን የምደውለው እኔ፣ እንገናኝ የምለው እኔ፣ በቃ ይሄ ሁሉም ነገር እኔ ነኝ የምለው ትላለች።
እህ።
እሱም እንደዚሁ ስሜትም ሊያድርበት ይችላል።
እህ።
በቃ ምንም እኮ እኔ እኮ ነኝ በመከራ ላግኝሽ ምላት እንደዚህ ይላል በውስጡ ማለት ነው።
አዎ።
ለሰዎችም ላይነግር ይችላል። እና በቃ ይሄ በጣም ከፍተኛ የስሜት ውድቀት ያስከትላል በአንደኛው ወገን ላይ።
እህ። እህ።
እና ያኛው ወገን ደግሞ የማመን ችግርም ይኖርበታል። በቃ ይሄ ፍቅሩ ሲደበዝዝ እኔ ብቻ እኮ ነኝ የምደውልልህ፣ ለምንድን ነው እንዴ ደወልኩልሽ አይደል እንዴ ባለፈው፣ እንዴ የዛሬ 15 ቀን አልደወልኩልሽም ይላል። በየቀኑ ሲደውል የነበረው ማለት ነው። እንዴ አንተ ባለፈው የደወልከው ነው እንዴ ደወልኩ የምትለው ምን ሆነ ነው?
አዎ።
ኮሱስ ቢሆን እኔ እኮ ነኝ የደወልኩት፣ ለምንድን ነው እንዳልሆነ ነገር የምታየው? እሱንስ እንደዚህ በቃ ያለማመን ነገርም ይታይበታል፣ ይከላከላል ማለት ነው ከማመን ይልቅ።
አዎ። እህ። አዎ።
እና ይሄ በቃ አንደኛው ወገን እንደዚህ አይነት ስሜት የተሰማው ከሆነ ቆም ብለው ማሰብ አለባቸው ማለት ነው።
እህ።
ለምንድን ነው አንዱ ብቻ የስሜታዊ ኢንቨስትመንት የሚያበረክተው?
መቀባበል አለባቸው፣ መመጣጠን አለበት።
አዎ፣ ሁለቱም በተመሳሳይ ማፍሰስ አለባቸው ያንን ስሜት ማለት ነው።
ልክ ነው። አዎ። እህ።
እዚህ አንደኛው ብቻ የሚቆስልበት ምንም ምክንያት ስለሌለ ቶሎ ብሎ ከቁስሉ ለማገገም እርምጃ መውሰድ ያስፈልጋል ነው።
እህ። እሺ። እሺ።
እነዚህ እንግዲህ አሁን እነዚህ ስሜቶች ተሰሙ ማለት አበቃለት ግንኙነቱ ማለት አይደለም።
እድል መስጠትም እንችላለን የምናስተካክለው ከሆነ።
አዎ፣ ግን ዝም ብለን እንደዚህ ሆኗል ብለን ዝም ብለን መቀጠል ግን የለብንም።
እህ።
በቃ ቶሎ እርምጃ መውሰድ ያስፈልጋል። በቃ ይሄ የተሰማኝ ነው፣ ተስማማለህ አትስማማም፣ ተጫን ነው።
እሺ።
አይ እኔ ካለ እንግዲህ መሄድ ነው።